ወይዘሮ ሜላት እንደዛ ብትለመን ብትለመን እምቢ ብላ አሁን ዛሬ በራሷ ላይ ችግር ሲደርስ ችግር እንዴት እንደሆነ ጠንቅቃ አውቃለች። ሰላምና ምናሴ ባማኑ ቀን የሀና አባቱ ታመው እንደዛ ስትሆን ሀና እባክሽን እናቴ አትጨክኒባት ሀናም ብለው ቢለምኗትም የገዛ ልጆቿ የምትሄጅበት መንገድ ጥሩ አይደለም፣ እባክሽን ይህን ጥሩ ስትሰሪ እኛ ላይ መጥፎ ነገር እንዳይደርስ ብለው ቢያስረዷትም ባሏም ቢሆን አቶ መስፍን ቢለምናትም እምቢ ብላ አባቷ በቃ በሀኒ ጨክና እግሯ ስር ተንበርክካ ብትለምናትም ከቤቴ ውጭልኝ ብላ ጎትታ አስወጥታ ዛሬ ላይ በራሷ ደርሷል። ያለምንም ርህራሄ በልጇ ስለመጣ በራሷ ቤተሰብና በራሷ ላይ ችግር ስለደረሰ መቼም ጊዜውን ጠብቆ የሆነ ነገር መድረሱ አይቀርምና ዛሬ ዋጋዋን ከፍላለች ወይዘሮ ሜላት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and my bro ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ እንደተለመደው subscribe፣ like፣ share ማድረጋችሁን አትርሱ። ኖላዊ ድራማን ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ኖላዊ ድራማ ሲጀምር እንደዛ ቅን አስተሳሰብ ያለው ለትንሹም ለትልቁም እንደያመጣጡ በአክብሮትና በደስታ የሚታዘዘው ምናሴ በጣም ታሟል። ምናሴ በድንገት ሲታመም በጣም ከባድ ነው በሽታው። በሽታው አዲስ አይደለም፣ የኖረ በጣም በህፃንነቱ የኖረ በሽታ ነው። እናትየውና አባትየው ወይዘሮ ሜላት እናቱ መስፍን ጠንቅቀው ያውቃሉ። ያልወሰዱበት የሕክምና አይነት የለም። በሽታው ግን አልተገኘምና ዶክተሮችም መድኃኒት ምንም አላገኙለትም። ብቻ ሲናደድና ሲጨናነቅ በሆነ ጉዳይ ላይ 24 ሰዓት እንቅልፍ ካልተኛ ወይም የሆነ እረፍት ነገር ካላገኘ የህመሙ ተነስቶ እንደሚያሰቃየው የገዛ እህቱ ሰላም ነግረው ነበረ። እሱ ግን ያው ሀኒ ስለሆነችበት የሀኒ አባት እንደዛ ታመው የገዛ እናቱ በገንዘብ ምክንያት ባለሀብትና ባለ ንብረት ሆና ጨክና አባትሽን አላሳክምም የራስሽ ጉዳይ ብላ እግሯ ስር ተንበርክካ ብትለምናትም እንደዛ መንቅላ ከቤት ስታስወጣት ስላየ ተጨናንቆ ከርሞ ነበር። በዛ በጭንቀቱ ህመሙ ክፉኛ ተነስቶበታል። ወድቆ ስላገኙት በቃ አፋፍሰው ወደ ሐኪም ቤት ሊወስዱት ነበረ። ግን ሕክምናውን መፍትሄ እንደሌለው ጠንቅቀው ስለሚያውቁ ቤት ውስጥ እንደማንም አልጋ ላይ አስተኝተውታል። ሰላምዬ የሀናን ሁኔታ ተዝ በፊት ሀክመው ስለነበረ ጠንቅቃ ስለማቅ አእምሮ ውስጥ የመጣው ቶሎ ሀና ብላ ነው። የሀና ስም ሲነሳ ወይዘሮ ሜላት አውሬ አደረጋት። ድጋሜ እዚህ ቤት የደህና ያወጣኋትን ድጋሜ ቤቴ አትመለስም ብላ አስባለች። በልጇ መምጣቷን ልጇ መታመሙን ረስተዋለች። እንዴ ሴትየዋ አቶ መስፍን እንደዛ ስጨቃጨቁ ጤነኛ አይደላችሁም እንዴ? ልጄ በሞትና በመኖር መካከል እናንተ እዚህ ትጨቃጨቃላችሁ ብሎ በትኗቸዋል። እርግብ ተብዬዋ በተለይ ጧጧት የሚቀሰቅሳት ሰው በሽታዋ ነው። እንኳን አይደለም ሰው ጩኸ ቀርቶ ጥይት ቢተኩስ የምትነሳ አይመስልም አስተኛኘቷ። ሰላም ክላሷ ገብታ ጮኻባት፣ ተነሺ ወንድሜ ታሟልኛ እንደዚህ እየጮሽ እንዴት ብለሽ ነው እንቅልፍ የሚወስድሽ? ምን አይነቷ ጉርነሽ ብላ ተቆጥታ ቀስቅሳታለች። እሷም ለማስመሰል ስለሆነ ቤት ውስጥ የገባችው የማስመሰልም ቢሆንም እንባዋን እያወረደች ወንድሜ ታመመ እንደ ብላ ደንግጣ ሄዳለች። አባባ ሀኒም ብቻ አይደለም ኮትኩተው በስነ ስርዓትና በጥሩ ስነ ምግባር ያኖሯቸው። ተምቹንም አሲርንም በጥሩ ሁኔታ ኮትኩተው ጥሩና መጥፎውን ከቤተሰቦቻቸው በተሻለ እርሳቸው በደንብ መክረዋቸዋል፣ አስተምረዋቸዋል፣ አሳድገዋቸዋል። ወደ ደሴ ወደ ተወለዱበት ወደ ወሎ ሀገር ለመሄድ ልባቸው ጓጉቷል። እቃቸው ተሰናድቶ ትኬት ቁረጭልኝ ሀንዬ ብለው ልከዋታል። ሀናም እሺ ብላ አብሬያችሁ ልሄድ አብሬህ ልሄድ አባቴ፣ እኔ ያላንተ መኖር አልችልም፣ የትም ቦታ ብትሄድም የትም ቦታ እከተልሃለሁ ብትላቸውም በጭራሽ አይሆንም ብለዋል። እሳቸው ዶክተር ሆና የሕክምና አገልግሎት እንደምትሰጥ ነው የሚያውቁት። ወይዘሮ ሜላት ቤት እና አቶ መስፍን ቤት የቤት ሰራተኛ ሆና መስራቷን በጭራሽ አያውቁም። ወላጆቿን ማገኘቷ፣ የዲኤን ምርመራ ውጤት መስጠቷን፣ ሁሉንም የሀና የሀዘንና የለቅሶ ህይወት ማሳለፏን በጭራሽ አያውቁም አባባ። እና ወደ ደሴ ህመሜ እንዴት ተሻለኝ፣ አሁን ያለሁበት ሁኔታ ጥሩ እንደሆነ ለጎረቤቶቼ ለወዳጆቼ ነግሬ ተመልሼ እመጣለሁ አሉ።
አሲርና ተምቹ በቃ ቀር ብሏቸዋል። በዛው የሚቀሩ የሚቀሩ መስሏቸዋል። ከወላጆቻቸው በበለጠ ፍቅር ሰጥተው አስተምረዋቸው ጥሩ ነገር በቃ እንደዛ አታድርጉ ብለው ከመጥፎ መንገድ መልሰው ጥሩ ምክር እየመከሩ አኑረዋቸዋል። እነሱም መለየት ከባድ ስለሆነባቸው ተመልሼ እመጣለሁ ቢሏቸውም አላመኗቸውም። ግን ግዴታ መሆን ስላለበት እሺ ደግ ብለው ሻንጣቸውን ይዘው በጧቱ ወደ ባሱ ሸኝተዋቸዋል። እርግብ ተብዬዋ ለማራገብ ነውና ያው እንደተለመደው አባቷ አባዬ ብላ አቶ መስፍንን ስለ ምናሴ ህመም ሁሉንም ጠይቀዋለች። ምናሴ በህፃንነቱ ጀምሮ እንደሚታመም ሕክምናም ቢሆን መፍትሄ እንደሌለው በቃ ከእናንቱ አስተሳሰቡ ምን አይነት ደረጃ እንደደረሰ ከቤተሰቦቻችን ለየት ያለ ስብዕና እንዳለ ሁሉንም አስረድተዋታል። እርግብ ተብዬዋ ውስጧ ትንሽ ምንም አይልም። የመራራት ቢጤ የተሰማት መሰለኝ። የወይዘሮ ባዩሽ ሴራ እውነቱ ነው ወንድሜ በሆንክልኝ እያለች እያነባች ነበረ። አሁን አሁን ትንሽ ይሻላለች። መቼም ከወይዘሮ ባዩሽ ሴራ ሳትሻል አትቀርም። ወይዘሮ ባዩሽ እንግዲህ ያንን የሀኒን መስቀልና ያህንን ፎቶ የአምጥቶ የሸጠላትን ሰውዬ እየፈለገችው ነው። በቃ ይህን ነገር ታንጋለጥ ይህን ልጅ ማጥፋት አለብን ብላ ትዕዛዝ እንደሰጠች የእሷ ሰዎች ያንን ልጅ እየፈለጉን ነበር። ተምቹና ሲር ያንን ልጅ ማግኘት አለብን፣ የጀመርነውን ያህንን ጉዳይ በቃ አገርም ዓለምም አገርም ሁሉም እውነቱን ማወቅ አለባቸው። ሀናም ብትሆን በጭራሽ ውሸታም አይደለችም። ያ ዶክተር የተሳሳተ የምርመራ የዲኤንኤን ውጤት ሰጥቶ ነው እንጂ ሀኒም በጣም አምናታለሁ። ቤተሰቦቼ ናቸው ካለ ቤተሰቦቿ ናቸው የሚሆኑት እና እውነቱ መጋለጥ አለበት። ያ ደግሞ ልጁ ሲገኝ ነው ብሎ ልጁን ፍለጋ ይዘዋል። ሰላምዬ የወንድሟ ህመም ቀን የሚሰጥ ጊዜ የሚሰጥ ስላልሆነ የሆነ መፍትሄ መፈለግ አለብኝ ብላ ወደነ ሀኒ ቤት ጎራ ብላለች። ይህንን የሰማችው እርግብ ተብዬዋ ለእናቷ ሀዲያ ተናግራለች። ሰላም ሀናን ልታመጣት ለወንድሜ እንድትታከምለት ሀዲያ ልነግራት ሄዳለች ብላለች። እናቲቱ ይህንን ስትሰማ እንዴት ትሄዳለች? አዋረደችኝ፣ ምን አይነቷ ልጅ ነው የሰጠኸኝ? እያለ ጭራሽ ፈጣሪዋን ማማረር ጀመረች። ሰላምዬ ወደ ሀና ቤት ስትመለስ ሀና የለችም። አባባና ጌታ የት ነው? ወንድሜ ታሞብኝ ነው፣ ቶሎ እንዲደርስልኝ ነበረ። አንቱም ወደ ደሴ ልትሄዱ ነው? በቃ ጠቅልላችሁ ልትሄዱ ነው ማለት ነው ብላ ደነገጠች። አይ ልጄ ሀና አትሄድም፣ እኔ ብቻ ነኝ የሚሄደው ብለው ሲሏት እፍ አለች። ሀናም በጣም ተወዳታለች። ከሁሉም በፊት ደግሞ እሰው ታመው ሐኪም ቤት የገባችላትን ቃል ኪዳን አትረሳም። መቼም ቢሆን ምንም ይሁን የዲኤንኤ ምርመራ ውጤቱ እውነት እህቴም ብትሆኒም ባትሆኒም እስከ መጨረሻው እኩል ነን፣ እስከ መጨረሻው እህቴ ነሽ፣ መጥፎ የሚሆን ደስታም አብረን እንጋፈጠዋለን ብላ በአባቷ እጅ ላይ ሆና እንደዛ ታመው ተኝተው ቃል የገባችው ትዝ ብሏታል። አሲሬ ለሀና በጣም ይቆረቆርላታል። ያው ፍቅሩንና ውዴታውን በግልጽ ባያሳያትም እንኳ አባባ ከዛ ከሌብነትና ከመጥፎ ስነ ምግባር መልሰው በጥሩ ሁኔታ ኮትኩተው አይዞህ አብሽር ብለው በስሩ ስላኖሩት ነው መሰለኝ የሀናንም ስብዕና ስለማረከው መልኳም ቢሆን በቃ ምን ሊሆን ይችላል ብቻ አይዞሽ አብሽሪ ስለ ስራ እንደገና ደግሞ የወይዘሮ ሜላት ቤት እንደዚህ ባሁኑ ሁኔታ መጣላቷ አባዬ ደግሞ ያው ከስራ መውጣቴንም ስለማያውቅ በዚህ ሁኔታ ተጨንቄያለሁ። ግን ደግሞ ከደሴ የመጣሁበትን ውጤት ከደሴ የመጣሁበትን አላማ አሳክቻለሁኝ። አባዬን ለማሳከም ነበር አሳክሜ ወጥቻለሁ። ያው ሁለተኛው ደግሞ ስራ ማግኘት ነው። እንግዲህ እንደ ፈጣሪ ፍቃድ እንደማንም ፈልጌ ስራ አገኛለሁ ብለዋለች። እሱም አዎ እሺ ብለው እጅሽን ስመው ነው የሚቀበሉሽ። እና ወይዘሮ ሜላትም ቢሆኑ እውነቱ ሲገባቸው እግርሽ ስር ተንበርክከው ነው ይቅርታ የሚጠይቁሽ። አንቺ ብቻ አትጨናነቂ፣ ክብርሽም ማንም ይሁን ምንም ዝቅ ሲያደርግ አልፈልግም እያለ ከጎኗ እንደ ወንድም ሆኖ አይዞሽ አብሽር እያለ እያጠነከራት ነበር አሲር። ወይዘሮ ሜላት ባልጠበቀችውና ባላሰበችው ሁኔታ ሰላምም ምንጭቅጭቅ አድርጋ ሰልችተሽኛል እባክሽ እናቴ ተይ ብላ ክፉ ፊት አሳይታ ከፊቷ ስትሄድ የሆነ ነገር ማድረግ አለብኝ ብላ አስባ ነው መሰል። ለልጇ ስትልም ይሁን ለማንም ለምንም ይሁን ብቻ ሀና ቤት ተመልሳ ሄዳለች። ቤቷን አሳዩኝ ብላ ሰላም እያሳይታት ወደና ሀና ቤት ጉዞዋን ቀጥላለች። ሀና ቤት ስትደርስ ቁጭ እያለች አሲር ጋር እያወራች ስለነበር ስታገኛት እግሯ ስር ተንበርክካ ባክሽ ልጄ ይቅርበይኝ፣ ይቅርበይኝ፣ ወንድምሽ ምናሴ ታሟለ እና ባክሽ አንቺ እንዲታከሚው እፈልጋለሁኝ። በጥናት አሞብኛል ልጄ። እኔ እንደሰራሁም መጥፎ ስራ እንዳደረስኩብሽ በደል ሳይሆን ለአሲር ለምናሴ ብለሽ እባክሽን ብላ ለምናታለች። ምና አሲርም ቢሆን ይሄን ነገር ሲያውቅ ለካ አንቺ ነሽ አባባን እንዳይታከሙ ያደረግሽው፣ ግማሽ መንገድ ላይ ደህና እየከፈልሽ እያለ በመጨረሻ አልሰጥም ብለሽ ሀናን እንደዛ ያንገላታሻት እና እግሯ ስር ተንበርክካ እየለመነችሽ እምቢ ያልሻት እና በአባባ ላይ እንደዛ ያደረግሽው አንቺ ነሽ። ታውቂያለሽ፣ መጥፎ ስራ ያው መጥፎ ነው። አንድ ቀን አንድ ቀን እሷ እግር ስር እንደምትወርቅ ያውቅ ነበር። ደግሞም ነግሬያት ነበር ቅድም፣ ይኸው ፈጣሪ ጥሎሽ መጣሽ። አየሽ አይደል በራሳችን ላይ የሆነ ችግር ሲደርስብን እንዴት እንደምንሆን ብሎ ስላለፈችው ሀና ላይ ስላደረሰችባት በደል እያስታወሰ በደንብ ነግሯታል። ሀና ዝም በል ብትለውም በጭራሽ ሰላም እንኳን ተይው እባክሽ እውነቱን ነው ይናገራት፣ እሷ የማይገባትና በጭራሽ መደረግ የማይገባውን ከአንድ ሰው ከተባለ ፍጡር የማይጠበቀውን ባንቺ ላይ ፈጽማለች። ስለዚህ እንደፈለገ ይናገራት ብላ ፈቅዳለታለች። እና ሀንዬ በውስጧ ቂም የማትይዘው ሀንዬ እንደዛ ተበድላ እንኳን እሺ ችግር የለውም በቃ ቶሎ መሄድ አለብን፣ ሰላም ግን አጥፍተሻል፣ ደውለሽ ብትጠሪኝ እኮ ቶሎ መጣ ነበር ብላ ተያይዘው ወደ ምናሴ class ሂደዋል። መሳሪያዋን ስንት ዓመት ሙሉ ቁጭ አረገችውን የዶክተር መሳሪያዋን ከሻንጣዋ ውልቅ ውልቅ አድርጋ ምናሴን መፈተሽና ማየት መመርመር ጀምራለች። የህመሙን ሁኔታ አወቀች መሰለኝ። ወረቀቷ ላይ ጫር ጫር አድርጋ ከፋርማሲ ይህንን መድኃኒት ቶሎ አምጪልኝ ብላ ለሰላም ልካታለች። ታምቹና አሲር ያንን የሚፈልጉትን ልጅ ያዩት ይመስላሉ። ታምቹ ደውሎ አግኝቼዋለሁ ቶሎ ድረስ እንድንይዘው ብሎት አግኝተውታል። እንዳገኙትም እንዴት እንደዚህ ታደርጋለህ? ሰዎቹን በቃ አሁን የሸጥክላቸውን ሰዎች አሳየን ብለው ፍጥጥ አድርገውታል። በሆነ አጋጣሚ በመንገድ ላይ በመኪና ተቀይሶ ጠፋባቸው። ወደ የት ጠፋ ብለው ፈለግ ፈለግ ሲያደርጉት ፊት ለፊት አስፋልት እየሮጠ ነው። እነሱም እንድረስበት አይቶናል ብለው ሲሮጡ ለካ ወይዘሮ ባዩሽ እንዲገሉት የላከቻቸው ሰዎች ቀድመው በጥይት መተውታል። አሲርና ተምቹ ሲያዩ በቃ ሂደው ወደ እሱ ጠጋ ብለው ነበር። ጠጋ ብለው ሲያዩት በጥይት ተመቶ ደም እየፈሰሰ እያቃሰተ ነው። እኛንም ሳይገሉን የሆነ ነገር ሳያረጉን እናምልጥ ብለው እጅ እግሬ አውጪ ብለው ሩጠዋል። ጠጋ ብለው ቢጠይቁት እኮ የሕክምና ምናልባችም ምን አይነት የሆነ የተወሰነ መረጃ ጠንቅቀው ያውቁ ነበር። እና ድራማው ይሄን ይመስላል። ውድ ቤተሰቦችዬ ሁሌም መጥፎ ስራ ቢሆንም ከኋላችን እንደ ጥላ ይከተለናል። ለዛውኛው አገርም ቢሆን ለዚህኛውም ለዚች ለምድርም ቢሆን ጥሩ ስራ ሰርቶ ማለፉ የተሻለ ነው። ወይዘሮ ሀና ገንዘብ ስላላት፣ ጤና ስላላት፣ ሙሉ አካል ስላላትና የሚያምር ቤት ስላላት ተኩራርታ በሀኒ ላይ እንደዛ በአባቷ ላይ ጨክና አልሰጥሽም ብር ብላት ነበር። ዛሬ ችግርን ቤቷ ገብቶ በገዛ ልጇ መጥቷል። ልጁ ባይታመም ጥሩ ነበር። አስተሳሰቡና ደግነቱ በተለይ ለሀኒ በጣም ያዝንላን ነበር። ምናሴ ግን ምን ዋጋ አለው? እናቱን ለማስተማር ይሁን ምን ይሁን ፈጣሪ እሱን እንዲታመም አድርጎ እግሯ ስር አንበርክኮ ይቅርታ እንድትጠይቅ ሰበብ ሆኗል። እና ውድ ቤተሰቦችዬ ከወይዘሮ ሜላት የሆነ ነገር በህይወታችን እንማራለን ብዬ አስባለሁኝ። ወይዘሮ ሜላት እንግዲህ እንደምታውቋት አውሬ ነበረች። እናት ሆና እንኳን የገዛ ዲሟና የገዛ ስጋዋ ፊት ለፊቷ ሰራተኛ ሆና ስትሰራ አላወቀቻትም ነበር። እንግዲህ ድራማውን ይመስላል። በሌላ part እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። መልካም ምሽት፣ መልካም ውሎ ብያለሁ። ለቤት አዲስ የሆናችሁ እንደተለመደው subscribe ማድረጋችሁ እንዳትረሱ፣ like፣ share አድርጉ። በቃ መልካም ምሽት። Bye bye። والسلام عليكم ورحمة الله وبركاته።